ወዳጄ ይኸውልህ በራጅ አያለው ብለህ፣ በ floppy disk አያለው ብለህ፣ በመበየጃ አያለው ብለህ አይንህ እንዳታጣ ይሄን ነው የምፈራው። ሰላም ሰላም ውድ የዋሳ ኮምፒውተር ቤተሰቦች እንዴት ናችሁልኝ? ሁሉ ሰላም፣ ሁሉ አማን። እኔ እግዚአብሔር ይመስገን ፍጹም ሰላም ነኝ። ዋሴ ነኝ ከዋሳ ኮምፒውተር ሶሉሽን። ለቻናላችን አዲስ ከሆናችሁ subscribe በማድረግ አረፍ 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 እንድትሉ በትህትና እንጠይቃለን። ዛሬ አርብ ነው። አርብ አርብ ደግሞ ለእናንተ የምናቀርብላችሁ ከ tech ጋር የተገናኙ የ information ኦችን ለእናንተ እንሰጣችኋለን። የዚህን ሳምንት information ኣችን ወደ እናንተ የምናደርሰው ትንሽ ለየት የሚያደርገው ምንድን ነው? ያው especially ከሀገራችን ጋር የሚገናኝ ነገር ነው። አሁን በፊታችን እሁድ የምናስተናግደው ትልቅ የተፈጥሮ ሁኔታ አለ፣ ወይም የተፈጥሮ ሁነት ነው የሚባለው። ብቻ የፀሐይ ግርዶሽ አለ፣ ወይም በእንግሊዝኛው eclipse እንለዋለን። ይህ የፀሐይ ግርዶሽን በተመለከተ ምርጥ ምርጥ ነገሮችን ነው እንግዲህ የምናቀርብላችሁ። አላስረዝመውም፣ በጣም አጭር አድርጌ informative የሆነ ቪዲዮ እንዲሆን ነው የምፈልገው። በመጀመሪያ እንግዲህ የፀሐይ ግርዶሽ ምንድን ነው ከሚለው እንጀምር። የፀሐይ ግርዶሽ እንግዲህ ምንድን ነው ብለን ስንነጋገር እንግዲህ የፀሐይ ግርዶሽ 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 ይባላል። ብቻ በዛም በዚህም ምንድን ነው የፀሐይ ግርዶሽ ግን? በዋናነት የፀሐይ ግርዶሽ ማለት እንግዲህ በቀላሉ ምን ማለት ነው? በፀሐይና በመሬት መካከል ጨረቃ ስትገባ ማለት ነው። ግልጽ ነው። ልክ ሁለት ሰዎች ሲጣሉ አንድ ሰው ሲገባ እንደዛ ብላችሁ አስቡት easily። ለማንኛውም ግን በፀሐይና በመሬት መካከል ጨረቃ ትገባለች። ምንድነው 12 ወር ሙሉ ፀሐይን ዝም ብለሽ ስትሞቂ ስትሞቂ እኔ ብላ ነው እንግዲህ መሀል የገባቸው አሉ። ለማንኛውም ግን ጨረቃ በመሀል ትገባለች። ስለዚህ ሙሉ ለሙሉ ከፀሐይ የምናገኘው የነበረውን ብርሃን ጨረቃ ትከልለናለች ማለት ነው። እንግዲህ ጨረቃ ሙሉ በሙሉ ከፀሐይ የሚመጣውን ብርሃን ስትከልለን ምን ይባላል? Total eclipse ይባላል። ጨረቃ በመሬትና በፀሐይ መካከል ገብታ ከፀሐይ የሚመጣው ብርሃን ግን በጨረቃ ዳር ዳር የሚያልፍ ከሆነ ያ ደግሞ እንደ ring ወይም ደግሞ በአሁኑ እንደ ቀለበት አይነት ቅርጽ ያለው ብርሃን የሚታየው እንግዲህ በአሁኑ እሁድ የምናየው እሱን ነው። እንደሱ አይነት eclipse ኦች ደግሞ ምን ይባላሉ? Annular eclipse ይባላሉ። እነዚህ አይነት eclipse ኦች ጨረቃ ዳር ዳሯን ብቻ ነው ብርሃኑ የምታስተላልፈው፣ መሀሉ እንዳለ በጨረቃ ተሸፍኗል ከፀሐይ የሚመጣው ብርሃን ማለት ነው። ይሄ ምን ይባላል? Annular eclipse ይባላል። ሌላኛው ደግሞ partial eclipse አለ። ልክ እንደ ምንድነው የሚባለው እንደ banana አይነት size ያለው እንደ ሙዝ አይነት የሆነ ብቻ ግማሽ ጨረቃ ማለት ነው በአማርኛ እንግዲህ እንደዛ አይነት ደግሞ የሆነ ግርዶሽ አለ። ስለዚህ በአሁኑ እሁድ የምንጠብቀው ግርዶሽ ምን ይባላል? መጀመሪያ እንደነገርኳችሁ ቀለበታማ ቅርጽ ያለው ግርዶሽ ነው። ምክንያቱም ጨረቃ በመሬትና በፀሐይ መካከል ገብታ ግን ከፀሐይ የሚመጣው ብርሃን ዳር ዳሯን የጨረቃን ዳር ዳር ስለሚያልፋት እኛ ጋር የምናየው እቺ ዳር ዳሯን የመጣችዋን ብርሃን ስለሆነ ቀለበት ቅርጽ ነው የምናየው ማለት ነው። እና እንግዲህ ከዚህ ጋር በተያያዙ አንዳንድ ነገሮች የምነግራችሁ ምንድን ነው እንግዲህ ያደግንበት culture አለ። ኢትዮጵያም እያለው የሚባል ነገር አለ። በ floppy disk ማየት ይቻላል፣ በራጅ ማየት ይቻላል፣ በመበየጃ መነጽር የሚባል ነገር አለ። እነዚህ ሁሉም safe አይደሉም። እነዚህን ሁሉም ተጠቅማችሁ ለማየት እንዳትሞክሩ። By the way ይሄንን የምታዩት ነገር ወዲያውኑ አይናችሁን አያጠፋም። ይህንን እወቁት። አሁን እሁድ ላይ ቀና ብላችሁ አያችሁና ወዲያው ድርግም አይልም፣ ግን በ15 ቀን አንድ ወር ውስጥ ምናምን gradually ነው እንትኑ፣ በአንዴ አይደለም፣ immediately አይደለም አይናችሁ የሚጠፋው፣ ግን ቀስ በቀስ እያለ አይናችሁን ድርግም ነው የሚያደርገው። እና እንግዲህ ራሳችሁ እንድትጠብቁ እነ floppy እነ ራጅ ምናምን ምናምን የሚባሉ ነገሮችን እዛው ለአገልግሎታቸው floppy ውንም ለኮምፒውተር ራጁንም ለሐኪም ቤት ተጠቀሙ እንጂ እዚህ ላይ አምጥታችሁ አትሞክሩ ትላችኋለሁ። አንዳንድ information ኦችን ስሰማ እንግዲህ ወደ 50 ሺህ የሚሆኑ መነጽሮች ወደ ሀገር ቤት እንደገቡ information ኦችን አግኝቻለሁ። ስለዚህ real የሆኑ ውጭ ሀገር የሚሸጡ አሉ። በጣም cheap ናቸው፣ ርካሽ ናቸው ውጭ ሀገር ላይ እና እነዛን መነጽሮች አግኝታችሁ መግዛት ከቻላችሁ በጣም ጥሩ ነው። 50 ሺህ ነው፣ ትንሽ ነው የገባው በዛ መንገድ ከሆነ። ካልሆነ ደግሞ እንግዲህ የሚመከረው በነጸብራቅ ይባላል። በነጸብራቅ ማለት እንግዲህ ከፀሐይዋ የምትመጣው ብርሃኗን ያቺ circle ኧን እንግዲህ በሆነ ነገር አድርጋችሁ ቤት ግድግዳ ላይ እንዲያንጸባርቅ ምናምን እንዲያደርግ ብቻ በ any means reflect አድርጎ ግድግዳ ላይ እንዲያርፍ አድርጎ ማየት ይቻላል። ይሄ አይናችሁን አይጎዳም። ግን እናንተ የምታዩት ምኑን ነው? እዛ reflect የምታደርጉበት መስታወት የሚሆን ምንም እሱን ሳይሆን reflect ካደረገ ያ ብርሃን የመጣው ከነጠረ በኋላ ግድግዳ ላይ አርፎ ወይም የሆነ ቦታ ብቻ አሳርፋችሁት እንደዛ ነው ማየት የምትችሉት። እንደዚህ አይነት condition በሀገራችን እንዴት እንዴት እንደሚከሰት አላቅም። ውጪስ ቢሆን ብዙ አይነት ቴክኖሎጂዎች አሉ reflect አድርገን ለማስቀመጥ። በሀገራችን ግን በአጭሩ አለማየት ይሻላል። እሺ ቤተሰቦች፣ መነጽሩ ከሌለ አለማየት ይሻላል። እና እንግዲህ ከዚሁ ጋር ደግሞ ከዚህ ሁነት ጋር ተገናኝቶ ደግሞ ምን መጠንቀቅ አለባችሁ? እንግዲህ በሚጨልም ሰዓት by the way የሚጨልመው ከ12 ሰዓት ከ45 ደቂቃ ጀምሮ እስከ 3 ሰዓት ከሩብ እንደዚህ አካባቢ ድረስ ነው የሚጨልመው። ስለዚህ በእነዚህ ሰዓቶች እንግዲህ እየነጋ ነው አይደል? Normally እየነጋ ነበረ እሁድ ይሄ ነገር ባይኖር ኖሮ፣ የፀሐይ ግርዶሽ ባይኖር ኖሮ። ስለዚህ እንግዲህ እንስሶች ምናምን ወደ ማደሪያቸው ከገቡ በኋላ፣ በተለይ ደግሞ የዱር አራዊቶች ወደ ማደሪያቸው ከገቡ በኋላ ይሄ ነገር ሲጨልም already የጨለመ መስሏቸው ቶሎ የመውጣት ነገር አለና እናንተ 3 ሰዓት ከሩብ ላይ ተኩል ላይ ፀሐይዋ ወጣ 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 ማለት ስትጀምር ወደ ስራ ገበታችሁ ስትሄዱ ችግር ሊፈጠር ስለሚችል የእንስሶቹን ነገር እያሰባችሁበት ራሳችሁን ጠብቁ። በአጠቃላይ ግን እንግዲህ ሶስት አይነት ግርዶሽ አለ። ለ information ደረጃ annular eclipse የምንለው አለ፣ total eclipse የምንለው አለ እና ደግሞ partial eclipse የምንለው አለ። ስለዚህ በአሁኑ የምናስተናግደው annular eclipse የሚባለው ወይም የቀለበት ቅርጽ ያላትን የፀሐይ ግርዶሽ ነው የምናስተናግደው። እባካችሁ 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 በዋሳ ኮምፒውተር ስም እንግዲህ እየተማጸንኳችሁም ነው። አትዩት፣ ቀና ብላችሁ አትዩ። ራጅ ፊሎፒ ምናምን ምናምን እንዳሰሙ ባታዩት ይመረጣል ማለት ነው። እንግዲህ ቤተሰቦች information ለመስጠት ነው። እንግዲህ ይሄ ደግሞ በጣም ቶሎ ቶሎ የሚመጣ ነገር አይደለም። የመጨረሻ ጊዜ የመጣ ከተባለ 1950 ምናምን ውስጥ ነው። አሁን ካሁን በኋላ ደግሞ እንደዚሁ አይነት የሚገኘው ከመቶ ምናምን ዓመት በኋላ ነው። ትንንሽ ግርዶሾች ደግሞ ከ18 ዓመት ምናምን በኋላ የሚገኙ አሉ። ግን በጣም ትልቅ event ስለሆነ ለእናንተ ለተመልካቾቼ information ኑን ለመስጠት መጥቻለሁኝ። በዚሁም ደግሞ እንዳልጠፋባችሁ ነው። Anyways ግን የፀሐይ ግርዶሽን በተመለከተ ያዘጋጀሁላችሁ ፕሮግራም ይህንን ይመስላል። እንግዲህ ያላችሁን comment አስተያየት በ comment ላይ ጻፉልኝ። ሰላማችሁ ይብዛልኝ። በቅዳሜው ደግሞ ከከሰዓት ላይ live ገብተን የምንወያይበት ፕሮግራማችን አለ። በሱ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ።